በእርግዝና የመጀመሪያው 3 ወራቶች ውስጥ በተለይም ደግሞ መጸነሳችሁን አሊያም ማርገዛችሁን ሳታረጋግጡ በእነዚህ ጊዜያት መድኃኒቶችን መውሰድ ከፍተኛ የሆነ የወሊድ ጉድለቶችን እስከ ጽንስ መጨናገፍ ድረስ ያሉ አደጋዎችን ሊያስከትሉ ይችላሉ። ሰላም ጤና ይስጥልኝ ውድ ቤተሰቦች፣ ዶክተር አማኑኤል ነኝ። በዛሬው የጤና ትምህርታችን ላይ የምንመለከተውና በስፋት የምንዳስሰው በእርግዝና ጊዜ መወሰድ የሌለባቸው ወይም የሚከለከሉ መድኃኒቶችን ይሆናል። ታዲያ እንደተለመደው ቪዲዮን like እና share እንዲሁም subscribe እንድታደርጉ በትህትና እየጠየቅኩኝ ወደ ፕሮግራም ያልፋለሁ። በዘርና በአመጋገብ ችግር ምክንያት ከማይከሰቱ የወሊድ ጉድለት ችግሮች መካከል በእርግዝና ጊዜ መድኃኒት መውሰድ ቅድሚያ ቦታውን ይይዛል። በተለይም ደግሞ ካለ ሐኪም ትዕዛዝ የሚወሰዱ መድኃኒቶች ከሆኑ በእርግዝና የመጀመሪያው 3 ወራቶች ውስጥ በተለይም መጸነሳችሁን አሊያም ማርገዛችሁን ሳታረጋግጡ በእነዚህ ጊዜያት መድኃኒቶችን መውሰድ ከፍተኛ የሆነ የወሊድ ጉድለት ችግሮችን እስከ ጽንስ መጨናገፍ ድረስ ያሉ አደጋዎችን ሊያስከትሉ ይችላሉ። ምክንያቱም በእነዚህ ጊዜያት ጽንሱ ገና ራሱን የሚያሳድግበት፣ የተለያዩ አካል ክፍሎቹን ማውጣት የሚጀምርበት ጊዜው ስለሆነ ነው። በዚህ ጊዜ ለጽንሱ የምታደርጉት ጥንቃቄ የጽንስ ጊዜውን ብቻም ሳይሆን የወደፊት ጤናውንም ይወስንለታል። ከእነዚህ ጥንቃቄዎች አንዱ ለመድኃኒት የምታደርጉት ወይም መድኃኒት አወሳሰዳችሁ ዋነኛው ነው። አንዳንድ መድኃኒቶች በእርግዝና ጊዜ መውሰድ በጽንሱ ላይ ጉድለቶችን፣ የጤና እክሎችን ብሎም ደግሞ መጨናገፍን ወይም ሞትን ሊያደርሱ ሊያስከትሉ ይችላሉ። እነዚህ በእርግዝና ጊዜ ባትወስዱ የሚመከሩ ወይም ደግሞ የሚከለከሉ መድኃኒቶች ምን ምን እንደሆኑ ከዚህ በመቀጠል እንመለከታለን። የመጀመሪያው chloramphenicol የሚባለው መድኃኒት ነው። Chloramphenicol ብዙውን ጊዜ በመርፌ የሚሰጥ አንቲባዮቲክ ነው። ሌሎች የዚህ መድኃኒት አይነቶች ለምሳሌ ለአይን ህመም በጠብታ መልክም ይሰጣሉ። በብዛት ይህ መድኃኒት ኢንፌክሽኖችን ለማከም የሚውል ነው። ይህ መድኃኒት በሕፃኑ ላይ ከባድ የደም ችግር ማለትም የደም ሴሎችን ቁጥራቸውን እንዲቀንሱበት ሊያደርግ ይችላል። ሌላኛው መድኃኒት ciprofloxacin እና levofloxacin ነው። እነዚህ መድኃኒቶች የአንቲባዮቲክ አይነት መድኃኒት ሲሆኑ ሁለቱም የባክቴሪያ ኢንፌክሽኖችን ለማከም የሚረዱ መድኃኒቶች ናቸው። ይህም ማለት የባክቴሪያን እድገት በመግታት ኢንፌክሽንን ይከላከላሉ። ነገር ግን በእርግዝና ጊዜ መድኃኒቶቹ የሕፃኑ ጡንቻና የአጥንት እድገት እንዲሁም በመገጣጠሚያዎቹ ላይ ህመም እና በእናቲቱም ላይ የነርቭ ጉዳት ሊያስከትሉ ይችላሉ። የ ciprofloxacin እና የ levofloxacin አንቲባዮቲኮች የ aorta አደጋን ሊጨምሩ ይችላሉ። ይሄ ማለት የ blood vessel ችግር ማለት ነው። ይህም ለህይወት አስጊ የሆነ የደም መፍሰስን ሊያስከትል ይችላል። ስለዚህም በህፃኑ ላይ የልብ ህመም አደጋን ሊጨምሩ ይችላሉ። ሌላኛው የሚከለከለው መድኃኒት በእርግዝና ጊዜ ማለት ነው primaquine ነው። Primaquine ወባን ለማከም የሚያገለግል መድኃኒት ነው። ይህ መድኃኒት በእርግዝና ወቅት አይወሰድም። ምክንያቱም ባልተወለደው ህፃን ላይ ጉዳት ስለሚያመጣ ነው። በተጨማሪም የወሊድ ጉድለቶችን ያስከትላል። አባቱም ቢሆን ይህንን መድኃኒት መጠቀም የለበትም። ይህ መድኃኒት በጽንሱ ውስጥ የደም ሴሎችን ሊጎዳ ይችላል። ስለዚህ የወባ መድኃኒቶች ወይም ደግሞ ለወባ የሚታዘዙ መድኃኒቶችን በእርግዝና ወቅት ፈጽሞ መውሰድ የለባችሁም ማለት ነው። ሌላኛው መድኃኒት የሚከለከለው ምንድን ነው? Sulfonamides የሚባሉት መድኃኒቶች ናቸው። Sulfonamides የሚባሉት የአንቲባዮቲክ መድኃኒት አይነቶች ውስጥ የሚካተቱ ሲሆን ይህ መድኃኒት ጀርሞችን ለመግደልና የባክቴሪያ ኢንፌክሽኖችን ለማከም ወይም ለመከላከል ያገለግላል። በተጨማሪም የሽንት ቱቦ ኢንፌክሽኖችን ለማከም የሚረዳ መድኃኒት ነው። ነገር ግን አዲስ በተወለዱ ህፃናት ላይ የ jaundice በሽታ ሊያስከትል ይችላል። ማለትም የመደበኛ ያልሆነ ቅርጽ ይዞ የመወለድ ሁኔታን ሊፈጥሩ የሚችሉ መድኃኒቶች ናቸው። Sulfonamides በተጨማሪም የጽንስ መጨናገፍ እድሎችን ሊጨምር ይችላል። ሌላኛው በእርግዝና ጊዜ የሚከለከለው መድኃኒት trimethoprim ወይም Primsol ነው። ይህ መድኃኒት የአንቲባዮቲክ አይነት ነው። በእርግዝና ወቅት ይህ መድኃኒት የነርቭ ቱቦ ጉድለቶችን ሊያስከትል ይችላል። እነዚህ ጉድለቶች በማደግ ላይ ባለው ህፃን ላይ የጭንቅላት እድገቱ ላይ ማለት ነው ተጽዕኖ ያሳድራሉ። ስለዚህ ይሄኛውን አንቲባዮቲክ Primsol ወይም trimethoprim የሚባለውን አንቲባዮቲክ በእርግዝና ወቅት ፈጽሞ መውሰድ የለባችሁም ማለት ነው። ሌላኛው መድኃኒት ምንድን ነው? Codeine የሚባለው ነው። Codeine የተለያዩ ህመሞችን ለምሳሌ እንደ ሳል፣ ተቅማጥ ያሉ ህመሞችን ለማስታገስ የሚያገለግል በሐኪም የሚታዘዝ መድኃኒት ነው። ነገር ግን በእርግዝና ጊዜ አይመከርም። በጽንሱ ላይ የልብ ችግሮችንና የአከርካሪ አጥንት ድክመቶችን ሊያስከትል ወይም ሊፈጥርበት ይችላል። ሌላው በእርግዝና ወቅት የሚከለከለው መድኃኒት ምንድን ነው? Ibuprofen የሚባለው ማስታገሻ መድኃኒት ነው። Ibuprofen ለትኩሳት፣ ራስ ምታትና ለተለያዩ አይነት ህመም የሚሰጥ የማስታገሻ መድኃኒት ነው። ነገር ግን በእርግዝና ጊዜ የሚወሰድ ከሆነ በህፃኑ ላይ የደም ዝውውር ስርዓቱ ላይ ችግር ይፈጥራል። የኩላሊት ችግር ሊያስከትል ይችላል። የጽንስ መጨናገፍ፣ ዘግይቶ የመወለድ ችግር፣ የጽንሱ የደም ቧንቧዎች ያለጊዜው የመዘጋት፣ በእናቲቱና ጽንሱ ላይ የደም መፍሰስ፣ የአንጀት ሽፋን ላይ ጉዳት፣ ዝቅተኛ የ amniotic ፈሳሽ እንዲኖር እንዲሁም ደግሞ የአንጎል ጉዳት ያሉ ችግሮችን ሊፈጥርበት ይችላል። ሌላው በተለይም በሶስተኛው የእርግዝና ወር ውስጥ ibuprofen ን ማስወገድ በጣም አስፈላጊ ነው። ፈጽሞ መውሰድ የለባችሁም። ምክንያቱም በዚህ ጊዜ የእርግዝና ወቅት ማለት ነው ibuprofen በማደግ ላይ ባለው ሕፃን ላይ የልብ ጉድለት ችግሮችን የመፍጠር እድሉ ከፍተኛ ነው። ሌላኛው በእርግዝና ወቅት የሚከለከለው መድኃኒት ምንድን ነው? Warfarin ወይም ደግሞ Coumadin የሚባለው መድኃኒት ነው። ይህ መድኃኒት የደም መርጋትን ለመከላከል የሚያገለግል ወይም የሚሰጥ ነው። ለደም መርጋት የሚሰጥ መድኃኒት ነው። Warfarin በእትብት በኩል ወደ ጽንሱ በመሄድ በጽንሱ ላይ የወሊድ ጉድለቶችን ሊያስከትል ይችላል። ስለዚህ ለደም መርጋት የሚታዘዙ መድኃኒቶችን መውሰድ የለባችሁም ማለት ነው። ሌላው የሚከለከለው መድኃኒት ምንድን ነው? Clonazepam የሚባለው ነው። ይህ መድኃኒት የሚጥል በሽታን የሚያክም መድኃኒት ሲሆን እንዲሁም አንዳንድ ጊዜ ለጭንቀትም ይታዘዛል። ታዲያም በእርግዝና ወቅት ይህን መድኃኒት መውሰድ በጽንሱ ላይ የመተንፈስ ችግር፣ ዝቅተኛ የደም ዝውውርን እናም የአጥንት ያለመጠንከር ወይም ድክመትን ይፈጥርበታል። ሌላኛው የሚከለከለው በእርግዝና ወቅት የሚከለከለው መድኃኒት ምንድን ነው? Lorazepam ወይም ደግሞ Ativan የሚባለው መድኃኒት ነው። ይህ መድኃኒት ለጭንቀት ወይም ደግሞ ለሌላ የአእምሮ ጤና መታወክ የሚያገለግል መድኃኒት ነው። ነገር ግን በሕፃኑ ላይ በእርግዝና ጊዜ ከሆነ የወሊድ ጉድለቶችን ወይም ደግሞ ለሕይወቱ አስጊ የሆኑ ምልክቶችን ሊያስከትል ይችላል። ለምሳሌ የነርቭ ችግርን ሊፈጥርበት ይችላል። ሌላው በእርግዝና ጊዜ ፈጽሞ መውሰድ የሌለባችሁ መድኃኒት ምንድን ነው? Migranal የሚባለው መድኃኒት ነው። ይህ መድኃኒት ማይግሬን የተባለውን ከባድ የራስ ምታት ለማስታገስ የሚረዳ ነው። ነገር ግን በእርግዝና ጊዜ ከሆነ ማህፀንን contract እንዲሆን በማድረግ በእርግዝና ላይ አደጋን ያስከትላል። ስለዚህ ይህን መድኃኒት ፈጽሞ መውሰድ ወይም መጠቀም የለባችሁም ማለት ነው። ሌላው የሚከለከለው መድኃኒት ምንድን ነው? Danocrine ወይም ደግሞ Danazol የሚባለው መድኃኒት ነው። ይህ መድኃኒት endometriosis ን፣ የጡት ህመምን፣ የጡት መጠጠርን ያሉ ችግሮችን ለማከም ይረዳል። ነገር ግን ይህ መድኃኒት የ androgen ወይም ደግሞ የወንዱን ሆርሞን በሴቷ ማህፀን ላይ እንዲያይል በማድረግ ከፍተኛ ተጽዕኖ ይፈጥራል። ሌላው በመጨረሻ የምንመለከተው መድኃኒት ምንድን ነው? Tetracycline ነው። Tetracycline የተለያዩ የባክቴሪያ ኢንፌክሽኖችን እንደ ሳምባ ምች ያሉ ህመሞችን ለማከም ይታዘዛል። ከዚህም ሌላ የቆዳ ችግሮችን ለማከም የሚረዳ መድኃኒት ነው። ነገር ግን በእርግዝና ጊዜ ከሆነ ይህ መድኃኒት በጽንሱ ላይ ቋሚ የ color ለውጦችን ሊፈጥር ይችላል። እንዲሁም የአካል ጉድለት፣ የአጥንት ችግሮችንም ሊያስከትል ይችላል። እንግዲህ ክቡራን አድማጮች፣ ከላይ የተመለከትናቸውን አብዛኞቹን መድኃኒቶች፣ ማለትም አብዛኞቹ መድኃኒቶች የአንቲባዮቲክ ወይም ደግሞ የባክቴሪያ ኢንፌክሽኖችን ለመከላከል የሚታዘዙ መድኃኒቶች ናቸው። ወይንም አንዳንዶቹ ደግሞ የራስ ምታት ያሉ ችግሮችን ለራስ ምታት የሚታዘዙ ወይም ደግሞ ለጭንቀት እንዲሁም ደግሞ ህመምን ለማስታገስ የሚታዘዙ መድኃኒቶች ናቸው ማለት ነው። ታዲያ እነዚህ መድኃኒቶች ያለ ሐኪም ፍቃድ በተለይ በተለይ ደግሞ በእርግዝና ጊዜ መውሰድ እጅግ በጣም ይህ ነው የማይባል የከፋ ጉዳትን ሊያስከትሉ ይችላሉ። በተለይም ደግሞ በእርግዝናችሁ የመጀመሪያዎቹ 3 ወራቶች ውስጥ ፈጽሞ ማንኛውንም አይነት መድኃኒቶች መጠቀም ወይም መውሰድ የለባችሁም። ምክንያቱም ማለት ነው በእነዚህ ጊዜያት ማለት ነው የጽንሱ ገና ራሱን አካሉን መሰረቱ ማውጣት የሚጀምርበት ጊዜ ስለሆነ የምታደርጉት ጥንቃቄ፣ አመጋገባችሁ ሳይቀር የጽንሱን እድገት ላይ ተጽዕኖ ይፈጥራል። ምክንያቱም መድኃኒቱ አንደኛ የነርቭ ጉድለት ችግሮችን ሊፈጥርበት ይችላል። የነርቭ ጉድለት ችግር ማለት የተለያዩ ለምሳሌ የ spinal cord ችግር ሊኖርበት ይችላል። ማለትም paralyzed የሆነ ልጅ ሊፈጠርባችሁ ይችላል። ወይም ደግሞ አንዳንድ ጊዜም ከጭንቅላት የሌለው አይነት ልጅ ሊፈጠርም ይችላል ማለት ነው። ስለዚህ ይሄ ምንድነው ከፍተኛ የሆነ በተለይ በተለይ በእነዚህ ከአንድ ወር፣ የእርግዝናችሁ አንድ ወር እስከ ሶስተኛ ወር ድረስ ያሉት ጊዜያቶች ላይ፣ በእነዚህ ጊዜያት ላይ ከፍተኛ የሆነ ጥንቃቄ ልታደርጉ ይገባል። ማንኛውንም አይነት መድኃኒት especially በእርግዝናችሁ ጊዜ የሚከሰቱ ማንኛውንም አይነት ህመሞች፣ የራስ ምታት ሊከሰት ይችላል፣ ወይም ደግሞ የጉንፋን ህመም ሊይዛችሁም ይችላል። የተለያዩ ህመሞች ሊከሰቱ ይችላሉ። ታዲያ ለእነዚህ ህመሞች ተብሎ የተለያዩ ማስታገሻዎችን በተለይ ሐኪም እርግዝና ጊዜያችሁን ሳያየው በራሳችሁ ገዝታችሁ ማንኛውንም መድኃኒት በእርግዝና ወቅት መጠቀም መውሰድ የለባችሁም። ምክንያቱም በጽንሱ ላይ እናንተ ሳታውቁት ከባድ የሆነ የጤና እክል አልፎ ተርፎም በእናንተ ላይም ራሱ ከፍተኛ የሆነ የጤና እክል ጉዳትን ሊያመጣ ወይም ሊያደርስ ስለሚችል ነው። ስለዚህ አመጋገባችሁና አወሳሰዳችሁ ወይንም ደግሞ የመድኃኒት አጠቃቀማችሁን በአጠቃላይ ሕክምና ላይ ወይም ደግሞ ሐኪም አማክራችሁ መሆን አለበት። በእርግዝና ጊዜ ለሚከሰት ማንኛውንም ህመም በሕክምና አረጋግጣችሁ መጠኑንም መውሰድ ያለባችሁንም መጠን፣ መድኃኒት ቢታዘዝላችሁ እንኳን ዶክተራችሁ መውሰድ ያለባችሁንም መጠን ወይም dosage ኡን እሱስ አውቆት ስለሚያዝላችሁ ሁልጊዜም ቢሆን ሐኪም ልታዩ ወይም ደግሞ ልታማክሩ ይገባል ማለት ነው። ማንኛውንም አይነት መድኃኒት ከመጠቀማችሁ ወይም ከመውሰዳችሁ በፊት especially በእርግዝና ጊዜያችሁ ላይ ማለት ነው። ሌላው ደግሞ እንድታውቁ የሚያስፈልገው ነገር ምንድን ነው? እነዚህ ከላይ የተመለከትናቸው መድኃኒቶች በሙሉ የጽንስ መጨናገፍን፣ ሞትን ያስከትላሉ ማለት አይደለም። አንዳንዶቹ ሞትን ወይም ደግሞ የጽንስ መጨናገፍን ሊያመጡ የሚችሉ መድኃኒቶች ናቸው። እንደ አጠቃላይ ግን ስንመለከታቸው መድኃኒቶቹ በአጠቃላይ በእርግዝና ጊዜ ባትወስዱ የሚመከሩ መድኃኒቶች ናቸው። በተለይም ለህመም ማስታገሻ፣ ለሳል የሚወሰዱ መድኃኒቶች፣ ለተለያዩ ለራስ ምታት የሚወሰዱ መድኃኒቶችን በፍጹም መጠቀም የለባችሁም። የጽንስ መጨናገፍ ደረጃ ድረስ ባይደርሱም አንዳንዶቹ ሊያደርሱ ይችላሉ። አንዳንዶቹ ደግሞ ባያስከትሉም፣ ነገር ግን በእርግዝናችሁ ላይ በእናንተ በእናቲቱም ላይ ወይም ደግሞ በጽንሱ ላይም ከፍተኛ የጤና ጉዳትን ሊያስከትሉ ሊያደርሱ ይችላሉ ማለት ነው። እንግዲህ ክቡራን አድማጮቼ ለዛሬ ያቀረብኩላችሁ የጤና ትምህርት ይህን ይመስል ነበረ። I hope ግንዛቤና እውቀት እንዳገኛችሁበት ተስፋ አደርጋለሁ። ታዲያ እንደተለመደው ይህንን ቪዲዮ like እና share ማድረጋችሁን አትርሱ። በተጨማሪም ለዚህ ቻናልም አዲስ የሆናችሁ subscribe እያደረጋችሁ በየዕለቱ የሚቀርቡትን ፕሮግራሞች መከታተል ትችላላችሁ ማለት ነው። አብሬያችሁ ቆይታ ያደረግኩት ዶክተር አማኑኤል ነበርኩኝ። በሌላ ጠቃሚና አስተማሪ የጤና ትምህርት እስክንገናኝ ድረስ ቸር ያቆየን እላለሁ። ቻው።